እስመ ቅንዓተ ቤትከ በልዓኒ።
ሰንበተ አይሁድ አለችና ሰንበተ ክርስቲያን አለ። ያውስ እንዲያው በከንቱ ሰንበተ ክርስቲያን አለን? አንድ ክርስቲያን ቅዳሜና እሑድን በዚህ ዓለም ሲያከብር ቆይቶ ከሞተ በኋላ በሌላ ኃጢአት ተይዞ ወደ ሲኦል ቢወርድ ቅዳሜና እሑድን ስላከበረ ዓርብ በሰርክ ከሲኦል ይወጣል፣ ሰኞ ጠዋት ወደ ሲኦል ይወርዳል። አንዱን ቀን ብቻ የሚያከብር ከሆነ ቅዳሜ በሰርክ ከሲኦል ይወጣል፣ ሰኞ ጠዋት ወደ ሲኦል ይወርዳል። እንዲህ እያለ ሲኖር ጌታ ዓለምን ለማሳለፍ የሚመጣ በዕለተ እሑድ ነውና እንደወጣ ይቀራል። ቅዳሜና እሑድን የሚያከብሩ ክርስቲያኖች ይህን የመሰለ ተስፋ አላቸው። እስመ በዛቲ ዕለት ተፈጸመ ፍሥሓ ለቤተ ክርስቲያን በአማን ተፈጸመ እሙነ ተፈጸመ ይላል። በዚህ ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ ዕረፍት ሽቷል። ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ተራቆ አላ ኅዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ብሎታል። ስለ ሆድህ በሽታ ጥቂት የወይን ጠጅ ጠጣ ብሎ ቅዱስ ጳውሎስ ጢሞቴዎስን መክሮታል። እመቤታችን ቀድማ ከምትመጣበት አስቀድማ መጥታ ለምንት ኢወደስከኒ፣ ለምን አላመሰገንከኝም አለችው። አስቀድማ ከመጣች ለምን እንዲህ አለችው ቢሉ ዕረፍት ሽቶ እንደተዋት አውቃ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐብያ እምኵሎን ውዳሴያት፣ ዕለቲቱ ከዕለታት እንደምትበልጥ ምስጋናውም ከምስጋናዬ ሁሉ ይበልጣልና ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ከዚህ ቀደም በአፋ ባሉ እየመሰለ ሲያመሰግናት መጥቷል። ከእንግዲህ በኋላ ግን በውስጥ ባሉ በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ሰኞ አዳምን አስከትላ መጥታለች። ማክሰኞ ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች። ረቡዕ ሊቃነ መላእክትን አስከትላ መጥታለች። ሐሙስ ነቢያትን ሐዋርያትን አስከትላ መጥታለች። ዓርብ ቅዱሳት አንስትን አስከትላ መጥታለች። ቅዳሜ ቅዱሳን አንስትን አስከትላ መጥታለች። እሑድ ግን ሊቃነ ጳጳሳትን ኤጲስቆጶሳትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። ቅድስት አለ ከስድስቱ ዕለታት ለይቶ አክብሯታልና። በዕለተ እሑድ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ወሰንበትኪ ብፅዕት ወቡርክት እምአንስት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ፣ ከከበሩ የከበርሽ፣ ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮን ወቅሙር ዐዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ይኸውም በአጻብዐ እግዚአብሔር የተጻፉ ናቸው። 10ሩ ቃላት የተጻፉባት፣ ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ፣ ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ አጠፋችኋለሁ ብሎ ተማምሎበታልና። እለ ተጽሕፈ አለ። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብርዕ ቀርጾ የሚጽፍ ሆኖ አይደለም፣ ቃሉ በግብረ አምላካዊ ስለተገኘ ነው።
ቀዳሜ ፍጥረትከ ብሄሞት እንዲል፣ አንድም ከሥጋዌ አስቀድሞ የነበረ ስሙን ነገረን።
እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ሩ ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ሙሴን ወንድምህ አሮን ልብስ ጌታ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሠራልህ ነኝና ወደ ደብረ ሲና ውጣ፣ አሮንና ሖርን ከተማውን አስጠብቅ፣ ኢትትዋክሑ ምንም ምን ቢነሳባችሁ ግርግር አትበሉ ብሎ ኢያሱን አስከትሎ ወደ ደብረ ሲና ወጥቷል። ኢያሱን ከግረ ደብር ትቶ እሱ ወደ ላይ ወጥቷል። ሰባት የእሳት መጋረጃ ተጋርዶ አገኘ። ስድስተኛውን አልፎ ከሰባተኛው ገብቶ ቆሟል። ወነበቦ ይላል። 570 ቃላት 34 ቀን ሲነግረው ሰንብቷል። 6 ቀን በልቦናው ሲስልበት ሲያሳድርበት ሰንብቷል። 40 ቀን ይሆናል። 40 ቀን ሲሆነው እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ወደ አሮን ተሰብስበው ሂደው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም። ወደ ግብፅ ሲሄድ የኤርትራ ባህር አስጥማውም እንደሆነ፣ ወደ አማቱ ሀገር ወደ ዮቶር ሂዶ እንደሆነ፣ በደብረ ሲና ያያት እሳት አመሌ አመሌ ሲል አቃጥላውም እንደሆነ የሆነውን አናውቅም። በፊት በፊታችን የሚሄዱልን ጠላቶቻችን ድል የሚያደርጉልን አማልክትን ሥራልን አሉት። አይሆንም፣ እሱም አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገድሉኛል። ባደርገውም ፈጣሪዬ ይጣላኛል። ጎልማሳ በሚስቱ ንጉሥ በመንግሥቱ ቢገቡበት ቀናተኛ እንደሆነ አምላክም በአምላክነቱ ቢገቡበት ቀናተኛ ነውና። እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ ይላል። በዚያውም ላይ ከግብፅ ያወጣችሁትን ወርቅና ብር ሰብስባችሁ አምጡልኝ አላቸው። እነሱም እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸው። ነግ ሰልስ ሲሉ ወንድሜ ሙሴ ይመጣል ከጸብ እድናለሁ ብሎ በማሰብ ነው። እነሱንም ሰይጣን አነሳስቷቸዋልና ዕለቱን ሰብስበው አመጡለት። ጉድጓድ አስቆፍሮ የወንዱን በአንድ ጉድጓድ የሴቱን በአንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ዕዳዬ ለማለት ሁለት አልብት ሆኖ ተነስቷል። ይህስ ምትሃት ይመስላል፣ በዚያውም ላይ ይድበለበላል ብሎ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና አስመትቶ አሰርቶታል። አንድ ጎኑን የቀንድ፣ አንድ ጎኑን የወርቅ፣ አንድ ጎኑን የብር፣ አንድ ቀንዱን የወርቅ፣ አንድ ቀንዱን የብር፣ ጅራቱን የአልቦ ፍል አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውፅኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧቸው አማልክት እኒህ ናቸው ብሎ ዮም በዓለ እግዚእ፣ ጌሰም በዓለ እግዚእ ይላል። በዓሉን ነገ ታከብራላችሁ ብሎ በፍና ተሳልቆ ሰጥቷቸዋል። እነሱም ተቀብለው ይዘፍኑ፣ ያጨበጭቡ፣ ይነሱ፣ ይወድቁ ጀመረ። ጌታ ሙሴን አበሱኒ እስራኤል ሕዝብከ ወአሮን እኁከ፣ ወንድምህ አሮንና ሕዝቦችህ እስራኤል በደሉኝ አለው። ሕዝቤ ይላቸው የነበረ እስራኤልን ሕዝብከ አለው። ጠብ ያን ጊዜ ተጀምሯል። አባት ልጁን ልጄ ሲለው ከኖረ በኋላ በተጣላው ጊዜ ያ ልጅሽ ይህን አደረገ እንደማለት። ኅድገኒ እስጥዮሙ በእማትየ ወእሠይመከ ውስተ ሕዝብ ክቡር፣ አንተን በሌላ ሕዝብ ልሹምህ፣ እስራኤልን ተወኝ ላጥፋቸው አለው። እምትስጥዮሙ ለእሉ ሕዝብከ ጠስየኒ እመጽሐፈ ሕይወት ዘጸሐፍከኒ፣ እስራኤልን ከምታጠፋ እኔን አጥፋ አለው። እንኪያስ አፍጥን ወሪደ፣ ወወሪደከ ኰንን ይላል። ፈጥነህ ውረድ፣ ወርደህም ዝም አትበል፣ ሥራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ኢያሱም ከእግረ ደብር አስከትሎ ሲሄድ ከከተማው በር ሲደርሱ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ። ምናልባት አሕዛብ አንተ አለመኖርህን አውቀው በእስራኤል ላይ በጠላትነት የተነሱባቸው ይመስለኛል አለው። አኮ ዘትሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ኢያሱ ወደ ሰልፍ የሚሄድ የአርበኛ ድምፅ የምትሰማ አይደለህም። አላ ድምፀ ፋይሉ ለወይን፣ እስራኤል ያልረባ ጉሽ ጠጥተው ይቀባጥረዋሉ አለው። ያልረባ ጣዖት ሲለው ነው። ቢደርሱ ጣዖቱን አቁመው መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ሲነሱ፣ ሲወድቁ፣ ሲዘፍኑ፣ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወድቆ ተሰብሯል። ዛሬ ከቄስ ከዲያቆን እጅ ሳይሮጥ ጽዋ ወድቆ እንዲሰበር አንድም ተናዶ በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት መታው። ሁሉም ተሰበሩ። ያንን ከፈሳሽ ውሃ አውርዶ እያስፈጨ፣ እያስላመ፣ እያስበጠበጠ አጠጥቷቸዋል። ፍቅረ ጣዖት ያለበት ከግንባሩ ከከንፈሩ ምልክት ተገኝቷል። ያንን ምክንያት አድርጎ ሌዋውያንን በጠባብ በር አስከብቦ አባት ለልጁ አይራራ ብሎ 3000 ሰዎችን አስፈጅቷል። አንፈስክምዎ ደቂቀ ሌዊ ለእግዚአብሔር፣ የእግዚአብሔር ልጆች፣ የሌዊ ልጆች እግዚአብሔርን ደስ አሰኛችሁት እስከ መባል ደርሷል። በተሰበሩት አዘነ። አዘንክ አለው። አዎ አለው። ቅርጽ ከመ ቀዳሚ፣ እንደ ቀድሞ አድርገህ ቅረጽ ብሎታል። ቃሉ በግብረ አምላካዊ ተገልጧል። ጌታ የሰጠው የአዳም ሁለት መሆናቸው የነፍስና የሥጋ፣ ያ በእንጨት ምክንያት እንደተሰበረ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ሙሴ የሰጠው የእመቤታችን ሁለት መሆናቸው የነፍስና የሥጋ፣ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያለው ይህ ነው።
ወኮነ ዐራቄ ለሐዲስ ኪዳን።
ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል አስታራቂ ሆነ። አንድም ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማይ አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በዓለመ ሥጋ፣ በዓለመ ነፍስ፣ በአጸደ ሥጋ፣ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውሒዝ አለ፣ ክዊ አላለም። አንድም ውሒዝም ክዊውም አንድ ወገን ነው ብሎ ትንቢቱ ምሳሌው ሊፈጸም ትንቢት ነዝኀክሙ በማይ ቅዱስ ከመ ትንጽሑ እምርኵስክሙ ያለው ነው። ምሳሌ ወነቢሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ላህይ ወደመ ጠሊ ወይነዝኅ ደብተራ ኦሪት ወኵሎ ግበሪሆሙ ግበሪሃም ይላል። ምሳሌውን ባወቀ አስመሰለ፣ ትንቢቱን ባወቀ አናገረ። ምሳሌውስ እንደምን ነው ቢሉ መላእክት በዕለተ ዓርብ ከጌታ ከአክሊለ ሦኩ የፈሰሰውን ደም በእጃቸው ተቀብለው ከዚህስ አይደርሱም ብሎ በብርሃን ጽዋ ተቀብለው ይህንን ዓለም ረጭተውታል። ዛሬ መንፈስ ቅዱስ ባወቀ ቤተ ክርስቲያን የሚሠራ ደሙ በነጠበበት ስፍራ ነውና ጳልቃ ጣልቃ የሚባል ወፍ አለ። ገላግልቱን ይወዳቸዋል። እነሱም ፍቅር የፈጸምን መስሏቸው ይጸፉታል፣ ይሰማዋል፣ ጠቅጦ ጠቅጦ ይገላቸዋል። በሦስተኛው ቀን ከአባታቸውም ቢሉ ከእናታቸው ደም አፍስሶ ይቀባቸዋል፣ ይነሳሉ። ይኸው ምሳሌ ነው። ጳልቃ ጣልቃ የጌታ፣ ገላግልቱ የአዳምና የሔዋን፣ ይታቀፋቸዋል ማለት ጌታ አዳምና ሔዋንን ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኑሯቸዋል። እነሱ ፍቅር የፈጸምን መስሏቸው ይጸፉታል ማለት አምላክነትን ሲሹ ተገኝተዋልና እሱም ይሰማዋል፣ ጠቅቶ ይገላቸዋል ማለት ጎልማሳ በሚስቱ ንጉሥ በመንግስቱ ቢገቡበት ቀናተኛ ነውና እሱም በአምላክነቱ ስለገቡበት በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከአባታቸው ቢሉ ከእናታቸው ደም አፍስሶ ይቀባቸዋል፣ ይነሳሉ ማለት በሦስተኛው ቀን በተነሳ በሦስት ሥጋውን ቆርሶ ደሙን አፍስሶ ሞትን ድል አድርጎ ተነስቶ አዳምና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር አንተ አቡነ ወአንተ እምነ ከሚባለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ።
መጽሐፍ ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። ኩሎ ጊዜ ንጽሕት ሲል ነው። ሁልጊዜ ንጽሕት የምትሆኝ እመቤታችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ንስእል ወናንቀዐዱ ኀቤኪ።
ወደ አንቺ ዓይነ ልቦናችን እናንጋጥጣለን፣ እንሰቅላለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ከልጅሽ ከወዳጅሽ ሰው ወዳጅ ከሚሆን ከልጅሽ ከኢየሱስ ክርስቶስ ዘንድ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሸምሸር ሸጢን ከሚባል እንጨት የተከፈለ የተፈለፈለ በውስጥ በአፍአ በወርቅ የተለበጠ ታቦት ያለባት የአብ አካላዊ ቃልን ይመስልልናል። አንድም ይመሰልልናል። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሸምሸር ሸጢን ከሚባል እንጨት የተከፈለ በውስጥ በአፍአ በወርቅ የተለበጠ ታቦትን ይመስልልናል። ይኸውም ምሳሌ ነው። ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘግቡር አላት እመቤታችን ከአብርሃም ባሕርይ የተገኘች ሲል፣ ዘኢይነቅዝ አለው አብርሃምን በኃጢአት በክደት የማይለወጥ ሲል፣ አንድም ታቦት የጌታ ዕፅ የእመቤታችን፣ ዘግቡር አላት ጌታን ከእመቤታችን ባሕርይ የተገኘ ሲል፣ ዘኢይነቅዝ አላት እመቤታችን በኃጢአት በክደት የማትለወጥ ሲል፣ አንድም ታቦት የጌታ ዕፅ የአብ፣ ዘግቡር አለው ለመለኮት ነውና ያልተመቸ፣ ዘኢይነቅዝ አለው ዘይመውት ወዘይትዌለጥ ሲለው ነው። ከተድሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ የሆነ።
መለኮት ንጹሕ።
ከተድሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ የሆነ።
ዘአልቦ ሙስና።
በመለኮቱ እልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአብ ጋራ ዕሪና ያለው።
ወቦቱ አብሰራ ለንጽሕት።
ቦቱ ለንጽሕ ነው። በታቦቱ ፊት ነገራት፣ አንድም ራሱ ነገራት፣ ቃል በቃሉ ተናገራት። ወአብሰርክዋ ለወላዲትየ ወካዕበ አስተርአይክዋ ወካዕበ አብሰርክዋ ለወላዲትየ እንዲል፣ አንድም በመልአኩ ቃል ተናገራት። ወአብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ኪንም ጥበብም ቢል አንድ ነው። በፍጹም ጥበቡ፣ አንድም ከጥበብ በሚበልጥ ጥበቡ እንደኛ ያለ ዘርአ ብእሲ ሰው ሆነ። ከጥበብ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣልና። ይህን ዓለም ሲፈጥረው ለይኩን ብሎ ነው። ሲያድነው ግን ሥጋውን ቆርሶ ደሙን አፍስሶ ነውና።
ዘተሰብአ እምኔኪ ዘእንበለ ርእስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው። መለኮቱን ከሥጋ ጋር አውህዶ።
እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸምሸር ሸጢን ከሚባል እንጨት ቆርጠህ ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር መጋጠሚያ አብጅለት። መጋጠሚያውም ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱንም ክንድ ከስንዝር አድርገው። ፈለግ አውጣለት፣ በውስጡ ብፅብፅ ወርቅ አኑርበት ብሎታል። ሁለት መሎጊያ አራት ቀለበት አብጅለት፣ በምስማኩና በምስማኩ እንደሚናተፉ አውራ ዶሮ አድርገህ ሳልበት ብሎታል። ይኸው ምሳሌ ነው። ታቦት የዘመን፣ ሞላልነቱን 2 ክንድ ከስንዝር አድርገው አለው። ይህ ከአዳም እስከ ኖኅ ያለው ዘመን ነው። በዚህም 2250 ዘመን ይገኛል። በ2250 ዘመን አርያ ድንግል ሐመረ ኖኅ የመገኘቷ ምሳሌ፣ ቁመቱን ክንድ ከስንዝር አድርገው አለው። ይህ ከኖኅ እስከ ሙሴ ያለው ዘመን ነው። በዚህ 1600 ዘመን ይገኛል። 600 ባለው 700 የሚል አብነት ይገኛል። በ1600 ዘመን አርያ ድንግል ጽላተ ሙሴ የመገኘቷ ምሳሌ፣ ወርዱን ክንድ ከስንዝር አድርገው አለው። ይህ ከሙሴ እስከ ጌታ ያለው ዘመን ነው። በዚህም 1650 ዘመን ይገኛል። በ1650 ዘመን አርያ ድንግል፣ ጽላተ ሙሴ፣ ሐመረ ኖኅ ምሳሌዎቿ የሆኑ አማናዊት ድንግል የመገኘቷ ምሳሌ፣ ፈለግ የማኅፀኗ፣ ብፅብፅ ወርቅ አኑርበት አለው። በእመቤታችን መንፈሳዊ እውቀት አይታጣምና ላዩ የቅዱሳን አበው ታቹ የቅዱሳን አንስት፣ ሁለት መሎጊያ የኦርኒና የሶፍያ። ቅዱስ ባስልዮስን እመቤታችን እኔን ከምትስልበት ቦታ እነዚህን ሁለት ሰዎች አትለይብኝ ብላዋለች። አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩምና። አራቱ ቀለበት የእመቤታችን የአራቱ ንጽሕናዎቿ ምሳሌ፣ በእመቤታችን ርእይ በዓይኗ ክፉ ነገር አላየችም። ገሲስ በእጇ የዚህ ዓለምን ነገር አልዳበሰችም፣ አልዳሰሰችም። ሦስተኛው አጼንኦ ማሽተት፣ የዚህን ዓለም ክፉ መዓዛ አላሸተተችም። አራተኛ ሰሚዕ፣ ክፉ ነገር በጆሮዋ አልሰማችምና አራቱ ቀለበት የእመቤታችን የአራቱ ንጽሕናዋ ምሳሌ። ምስማኩና ምስማኩ የኢያቄምና የሐና፣ በምስማኩና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት አለው። የብሉይ ሊቀ ካህናት ቀድሞ ከምሳል ካህናት ድምፅ ሰምቶ ለሕዝቡ ወጥቶ ይነግራቸው ነበረ። እመቤታችንም በመልአከ ውቃቤዋ በቅዱስ ሚካኤል ተጠብቃ ብትገኝ፣ በመልአከ ብስራቷ በቅዱስ ገብርኤል የአብ ቃልን ሰምታ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሲያስተምር የመሰማቱ ምሳሌ፣ እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ በሳላቸው አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም ኦ መቅደስ ለሊሁ ኢየሱስ ክርስቶስ ይላል። አማናዊ ቤተ መቅደስ 9 ወር ከ5 ቀን በማኅፀንሽ ተወስኖ መላእክት ቅዱስ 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 ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ከልማደ አንስት ነው። ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ። ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ ይላል። ጥቃቅኑን ታላላቁን ኃጢአት ይቅር የሚለን የሚያስተሰርይልን።
ሰአሊ ለነ ቅድስት።
ጥቃቅኑን ታላላቁን ኃጢአት ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ረቂቅ መና ያለባት መሶበ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሸጢ ከሚባል እንጨት ቆርጠህ እንደ መሶበ ወርቅ አድርገህ ቅረጸው። ወግበር ቆጽለ ወርቅ ረቃቀ ወግኑ ሎቱ ሞሰበ ይላል። ወርቁን እንደ ቅጠል አሳስተህ በውስጥ በአፍአ በወርቅ ለብጠው፣ ዘመን ሳትለካ አንድ ጎሞር መና አኑርበት ብሎታል። ይኸውም ምሳሌ ነው። መሶብ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ መና የጌታ። ዘመን ሳትለካ አንድ ጎሞር መና አኑርበት አለ። ጌታ ሰው ሲሆን ያለመመርመሩ ምሳሌ። እስመ እንዘ ሰብእ መኑሂ ያእምሮ ጥቀ እንዲል።
ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም።
ኅብስት ዘወረደ እምሰማያት አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው ያይደለ ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ ወሃቤ ሕይወት ሕይወትን የሚያድል ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ፀዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ለዘወትር የሚሆን ፋናን የወሰድሽ ተቅዋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወትቀብኣ በደመ ብሳዕ ባለ ጊዜ ቅብአ ማለት እንደሆነ፣ ወትገብእ ውስተ መሬት ባለ ጊዜ ባእ ማለት እንደሆነ፣ መክሊተ ወርቅን ተቅዋመ ወርቅ አድርገህ ሥራው ብሎታል። በሀገራቸው አንዱ መክሊት 1728 ወቄት ይሆናል። ከፍ ብለህ በአንድ መሸቢያ ቃጥተህ ተወው። ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አብጅለት። ሰባተኛውን ሥረ ወጥ አድርገው። በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ምንባረ ፈትል ማፈኛ መኮሰሪያ አብጅለት። እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይኸውም ምሳሌ ነው። ተቅዋም የዘመን፣ አንድ መሸቢያ የዘመነ አበው። ከፍ ብለህ በአንድ መሸቢያ ቃጥተህ ተወው አለው። በዘመነ አበው ምክር፣ እዝናት፣ ተግሣጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መፍለጥ መቁረጥ አልተደረገም። መጽሐፍት አልተጻፉም። ከፍ ብለህ በሁለት መሸቢያ ቃጥተህ ተወው። ሁለት መሸቢያ የዘመነ መሳፍንት፣ የዘመነ ነገሥት። ከፍ ብለህ በሁለት መሸቢያ ስድስቱ አዕጹቅ አብጅለት አለው። በዘመነ መሳፍንት መጽሐፍት ተጽፈዋል። ምክር፣ እዝናት፣ ተግሣጽ ተደርጓል። መፍለጥ መቁረጥ ሕግ ተሰርቷል። መጽሐፍት ተጽፈዋል። በዘመነ ነገሥት ሁሉም ተደርጓል። እንደ ዘመነ አበው ምክር፣ እዝናት፣ ተግሣጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። ስድስቱ አዕጹቅ የስድስቱ መጻሕፍት፣ አምስቱ መጻሕፍተ ሙሴ፣ ስድስተኛው መጻሕፍተ ነቢያት፣ ሥረ ወጥ የወንጌል፣ በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንደሚመላቸው ወንጌልን ሳይዝ የሚተረጉም ሊቅ የለምና፣ እስመ ሳብዓይ ንባቡ ለእግዚአብሔር እንዲል፣ ብርሃኑ የሥላሴ የመምህራን ብርሃኑ አዕጹቅን እንደሚመላቸው መምህራንም ያልተመሰለውን መስለው፣ ያልተመለሰውን መልሰው፣ ያልተተረጎመውን ተርጉመው የመጽሐፍትን ምስጢር ገልጠው የማስተማራቸው ምሳሌ። አንድም ተቅዋም የዘመን አይለወጥም። ስድስቱ አዕጹቅ የምዕመናን፣ ሥረ ወጥ የጌታ፣ ዘይት የመንፈስ ቅዱስ። በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንደሚመላቸው ጌታም የባሕርይ መንፈስ ቅዱስን ለምእመናን የማደሉ ምሳሌ። አንድም ተቅዋም የዘመን፣ ስድስቱ አዕጹቅ የእመቤታችን የፍጹም ክብሯ፣ እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል፣ ምንባረ ፈትል የትስብእት፣ ማፈኛ መኮስተሪያ የክብረ ድንግልናዋ፣ ይህንን በሰባት ሱባኤ ቢገልጹት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ በዚህ ዓለም 49 ዓመት ኑራ የማረፏ ምሳሌ፣ በሀገራቸው አንድ መክሊት 1728 ወቄት ይሆናል አለ። በ1728 ዘመን ዜና ሞቷን ዜና ትንሣኤዋን የሚናገሩ ቅዱሳን የመነሳታቸው ምሳሌ። አንድም ስድስቱ አዕጹቅ የስድስቱ ዕለታት፣ ሥረ ወርቅ የዕለተ ረቡዕ፣ ዘይት የፀሐይ የጨረቃ የከዋክብት፣ በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንደሚመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ከወዲሁ ሦስቱን ቀን ከወዲያ ሦስቱን ቀን የማብራታቸው ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ። ዘበአማን አለ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው የሆነ።
ወበምጽአቱ አብርሀ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በቀቢጸ ተስፋ በድንቁርና ለነበርን ሰዎች ፍጹም እውቀትን ገለጸልን። ሞት ባመጣው ምስል ሞት በመምሰል ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ሰዎች ልጅነት፣ በኃጢአት ለነበሩ ሰዎች ስርየት፣ በክደት ለነበሩ ሰዎች ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማ እንደሚጸና፣ በኃጢአት ላይም ክደት ሲጨመር ፍዳ ይጸናልና።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቦናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማይ አቀናልን።
በምስጢረ ጥበቡ ቅዱስ።
መንፈስ ቅዱስ በገለጠው ምስጢር።
ሰአሊ ለነ ቅድስት።
እግረ ልቦናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማይ ካቀናልን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመብርሃን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍምን የወሰድሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸንሸር ሸቲል ከሚባል እንጨት ሁለት ክንድ ከስንዝር ቆርጠህ ክንድ ከስንዝሩን ተወው፣ ክንድ ሙሉውን ፈልፍለው፣ በውስጥ በአፋ በወርቅ ለብጠው፣ ህለተ ወርቅ አቅርንተ ወርቅ አበጅለት። ስሂን ሰንድሮስ የሚባል ነጭ ዕጣን ያለ ያንን አመርተህ ፈጥነህ ድፋው ብሎታል። ለጊዜው ጢሱ አምሮ ሰምሮ እንዲወጣ ጢሱ ወርቁን እንዳይሰማው ነው። ፍጻሜው ግን የቅዱሳን የጸሎታቸው የዕርገታቸው ምሳሌ ነው። ማዕጠንት የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ህለተ ወርቅ የመንፈስ ቅዱስ፣ ቢከፍል ቢያዋህድ መንፈስ ቅዱስ ነውና፣ አቅርንተ ወርቅ የፍቅረ እግዚአብሔርና የፍቅረ ቢጽ፣ አንድም የሥጋ ወደሙ ምሳሌ፣ ዕጣን የትስብእት፣ ፍም የመለኮት፣ እንዲህ ስለሆነ ግን ዘየሐጽጽ ምሳሌ ነው።
ቡሩክ ዘነሥአ እመቅደስ።
ቡሩካን ከአብርሃም ባሕርይ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ወአስተፍሣሕከ በኃይልከ ተረፈ መቅደስከ ይለዋልና።
ዘይሰሪ።
አንድም ብሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን አባር ቸነፈር በሽታ ተነስቶ ይፈጃቸው ጀመረ። እስራኤል ወደ ሙሴ ተሰብስበው ሂደው ሙሴ ከእኛ ስህተት ከእግዚአብሔር ቸርነት አይታጣምና እባክህ ወደ እግዚአብሔር አመልክትልን አሉት። ሙሴ ወደ እግዚአብሔር አመለከተ። ወደ እግዚአብሔር ቢያመለክት ወንድመ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ የታመሙትን በአንድ ወገን ያልታመሙትን በአንድ ወገን አድርጎ ቢያጥንላቸው ደዌው ይርቅላቸዋል፣ ወደ ሕያዋኑ አይተላለፍም ብሎታል። ሂዶ ነገረው። ወነሥአ ኤፉደ ቅኔሁ ለጸሎት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ የታመሙትን በአንድ ወገን ያልታመሙትን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ ርቋል፣ ወደ ሕያዋኑ የማይተላለፍ ሆኗል። አሕሠመ መዓተ ወከተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሙታን እንዲል፣ ወሙታን እንዲል። ከዛ በኋላ፣ ከዛ በፊት የአባት ለልጅ ያልፍ ነበር። ከእመቤታችን በኋላ ግን የውርስ ኃጢአት የማያልፍ ሆኗል። ዕጣን ዛሬም በቤተ ክርስቲያን የሚቃጠለው መዓትን ለማራቅ፣ ምሕረትን ለማቅረብ፣ ደዌያትን ለማባረር፣ አጋንንትን ለማስወገድ ነውና። አንድም ብሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ብሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ብሩክ ወልድ ከቤተ መቅደስ ሳለሽ የተዋሐደሽ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ጥቃቅኑን ታላላቁን ኃጢአት የሚያስተሰርይልን።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ናሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ራሱን ለባሕርይ አባቱ መሥዋዕት አድርጎ ያቀረበ፣ ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ለባሕርይ አባቱ ካቀረበ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በእሱ ርግብ የእሷን ርግብነት ተናገረ። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀያሃን አርጋብ፣ ቀያይ ርግቦች፣ ነጫጭ ርግቦች፣ ኮሳኩሳን ርግቦች፣ ጠቋቁር ርግቦች አሉ። ሌዋዊ አውታረ የኦሪቱን የድንኳኑን ገመድ ይቆርጥብኛል ብሎ ነጩን ርግብ በዘንግ መትቶ ገድሎታል። ይኸውም ምሳሌ ነው። ቀያሃን አርጋብ የነቢያት፣ ቀያሃን አላቸው ደማቸውን ያፈሳሉና፣ ጥቋቁር አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ኗሪዎች ናቸውና። ጻዕዳ ርግብ የጌታ፣ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና ሌዋዊ የድንኳኑን ገመድ ቆርጦ ይጥልብኛል ብሎ በዘንግ መትቶ እንደገደለው ጌታም በገዛ ዕዳቸው አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት በምክንያተ አልቦ ጸሎትክሙ እያለ አይሁድን ቢዘልፋቸው ጠልተው ተመኝተው ሰፍተው ገርፈው ሰቅለውታልና እንዲህ አለ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እሷ መዓዛ ልጇ፣ አንድም ጽጌ መዓዛም እሷ ናት ብሎ ንጽሕናዋ ቅድስናዋ የተወደደላት በጎ መዓዛ ያላት ጽጌ አንቺ ነሽ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር ከእሴይ ባሕርይ የተገኘች፣ ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም ይስሐቅ ነው። ወደ ታች ቢያዩ ሐናና ኢያቄም ነው።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏትና ውሃ ሳያጠጧት አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሁ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን አንቺም እኮ እንደሷ ነሽ። ይህስ እንደምን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቆሬ በአሮን በጠላትነት ተነሱባቸው። የአንድ ሰው ልጆች ክህነትን ከምስፍና ጋር አንድ አድርገው ይዘው ብለው ከካህናት ፈሊጥ አይታጣምና አሁን አንድ ጊዜ ብንነሳ ለሕዝቡ ምቀኝነት ይመስላቸዋል። መጀመሪያ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ ከዚያ በኋላ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ሂደው፣ ምነው እኛ አባታችን ሌዊ አይወልደንምን? ሥጋ በገበታ ሹመት በተርታ እንደሚባለው ለምንድን ነው ሹመቱን ማትሰጡን አሏቸው። አባታችሁ ሌዊ ይወልዳችኋል፣ ሹመትም ይገባችኋል። ነገር ግን አሮን እኮ ከእግዚአብሔር አግኝቶ ነው የተሾመው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላት አይደለምን ብለው ታላላቅ ጽና አስበጅተው ልብሰ ተክህኖ ለብሰው ብዙ ዕጣን ጨምረው ከ250 በላይ ሳይገባቸው ቤተ መቅደሱን ሊያጥኑ ገቡ። ጢሰ ቅታሬው ልብሳቸውን አልፎ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። አንድም ከሰማይ እሳት ወርዶ አቃጥሏቸዋል። ግማሾቹን መሬት ተከፍቶ ውጧቸዋል። ቆሬ ክፍሉ ከካህናት ወገን ነበርና እኛም ጸንተናል እናንተም ጽኑ እያለ ለአድማ ሲሄድ መሬት ተከፍቶ ውጦታል። በዚያው ሲኦል ወርዷል። ከዚህ በኋላ ጌታ አሮንን ጽናው መጫሪያ ይሁን፣ ልብሱ በታምራት የከበረ ነው። ወተቀደሰት ንዋያት በልብሳቲሆን ይላል። ደብተራ ኦሪት ወስደህ አስገባው፣ እነሱ ግን በልብሳቸው እየጠቀለልክ አውጥተህ ጣላቸው ብሎታል። አውጥቶ ጥሏቸዋል። ከሞት የተረፉ እስራኤላውያን ግማሽ ወገኖቻችን ከሰማይ እሳት ወርዶ እንዲበላቸው የሚያደርጉ፣ ግማሽ ወገኖቻችን፣ ከፊል ወገኖቻችን መሬት ተከፍቶ እንዲውጣቸው የሚያደርጉ ሙሴና አሮን አይደሉምን? ኑ ንገሮሙ በእብን ወናውዕዮሙ በእሳት፣ በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው ሲሄዱ እግዚአብሔር ደመና ጋርዶ አድኗቸዋል። ሙሴና አሮንም ተሯሩጠው ወደ ድንኳኑ ገብተዋል። እግዚአብሔርም ደመና ጋርዶ አድኗቸዋል። ከዚህ በኋላ ጌታ አሮንን እንዲህ እየፈራህ እንዲህ እየሸሸህ እስከ መቼ ትኖራለህ? ከነገደ ሌዊ የተወለደውን ብትር ሰብስበህ ስትጸልይበት እደር። ከዚያ ክህነት ካንተ እንደማይወጣ ምልክት አሳይሃለሁ አለው። ከነገደ ሌዊ የተወለደውን ብትር ሰብስቦ ሲጸልይበት ቢያድር የአሮን ብትር ውሃ ሳያጠጧት ሳይተክሏት ለምልማ አብባ 12 በኩረ ሎሚ ይዛ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ የሕይወት ፍሬ ኢየሱስ ክርስቶስን ጸንሳ ተገኝታለችና የአሮን በትር አንቺ ነሽ አላት።
ሰአሊ ለነ ቅድስት።
ፍሬ ሕይወት ከሚባለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ከቅዱሳን ይልቅ ልትለምኝልን ለአንቺ ይገባሻል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው በሹመታቸው በማዕረጋቸው ያሉ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ አንቺ እኮ ከሊቃነ ጳጳሳት ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ትንቢት የተናገሩ ነቢያት አይለምኑልህም ትይኝ እንደሆነ አንቺ እኮ ከነቢያት ትበልጫለሽ።
ብኪ ግርማ ላዕል። አንቲ ተዐብዪ እምሊቃነ ጳጳሳት።
ሐዋርያ ሱራፌል ኪሩቤል አይለምኑልህም ትይኝ እንደሆነ አንቺ እኮ ከሱራፌል ከኪሩቤል ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ። መወደድ በመላእክት በደቂቀ አዳም ዘንድ ነው። መፈራት በአይሁድ በአጋንንት በመናፍቃን ነው። ባለሟልነት በሥላሴ ዘንድ ነው።
አንቲ በአማን ምክሐ ዘመድነ።
እመቤታችን፣ ኧረ ይህ ሁሉ ምን ያሰኝሻል? በእውነት ጥንቱን ሰው ያለ ወገኑ ይሆናልን? የሥጋችን ቁራጭ፣ የአጥንታችን ፍላጭ፣ የባሕርያችን መመኪያ አንቺ እኮ ነሽ።
ወሰአሊ ሕይወተ ለነፍሳቲነ።
ለሥጋችን ለነፍሳችን ድነት ልትለምኝልን ይገባል።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ። አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ። አንድም አባቴ ታናሽ ነው፣ ሃይማኖቴ ግብዝ ነው የሚል የለምና፣ ነገር ግን እሱ ባወቀ እሱ በወደዳት በቀናች በጸናች በተዋሕዶ ሃይማኖት ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ጸጋውን ክብሩን ያሳድርብን ዘንድ።
ይስረይ ኃጢአተነ።
ኃጢአታችን ይቅር ይለን ዘንድ። ሰው ኃጢአቱ ከተሰረየ ሌላ የሚሻው ነገር የለምና፣ ጸጋሰ ስርየተ ኃጢአት ይእቲ፣ ትልቁ ጸጋ ትልቁ ሀብት የኃጢአት ስርየት ማግኘት ነውና።
በብዝኀ ምሕረቱ።
በይቅርታው በቸርነቱ ብዛት።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመፅነሷ በፊት፣ በፀነሰች ጊዜ፣ ከፀነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ለዘላለም በድንግልና የጸናች ናትና። ንጽሕትም አለ ሴቶች ቢነጹ በነቢብ ከነቢብ ከገቢር እንጂ ከሐልዮ አይነጹም። ሴቶች ቢነጹ በመናገር በማድረግ ከሚሠራ ኃጢአት እንጂ በሐሳብ ከሚሠራ ኃጢአት ንጹሐን አይደሉም። እመቤታችን ግን በመናገር በማድረግ በሐሳብ ከሚሠራ ኃጢአት ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራሃ ድንግል በሥጋሃ ወድንግል በኅሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርርነት እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድርብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። እየዕለቱ ልመናስ በእመቤታችን የለባትም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ በየዕለቱ መለመንስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው የሚያማልዱን የሚያስምሩን ስለሆነ ጻድቃን ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው የብርሃን መስቀል ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ይህንን ተናግረን ስንፈጽም አንባቢውንም ተርጓሚውንም አድማጩንም ሁላችንንም በያዘችው የብርሃን መስቀል ባርካ እልፍ አእላፋት መላእክትን አስከትላ በቅዱሳኑ ታጅባ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት። እንዲህ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።